ድረስ ይጀማምራል። እንደምንድን ናችሁ? ሳልጀምር ደከመኝ። ሳምንቱ እንዴት ነበር? ምን ምን ነገር ታዘባችሁ? በርካታችሁ ታዘባችሁ ነገር በፌስቡክ ገጻችን ላይ ያካችሁ የምትገኙት ህዝብ ከእንዳልካ በጄቲቪ ኢትዮጵያ ህጋዊ ፌስቡክ ገጻችሁን ሀሳብ አስተያየቶቻችሁን እዛ ገጽ ላይ አስቀምጡልን ብለናል። በተደጋጋሚ አብዛኞቻችሁ የላካችሁ የምትገኙት የታዘባችሁትን ነገር ከአካባቢያችሁ ላይ ላኩልን ብለናል። በርካታ ትዝብቶች የተላኩልን የሚገኙት በቪዲዮ በፎቶ የታገዙ ትዝብቶች የተላኩ ነው የሚገኙት ከተለያዩ ክፍለ ከተማዎች፣ ከተለያዩ ሀገራት፣ ከተለያዩ የኢትዮጵያ ክፍሎች የተላኩ ነው የምትገኙት። እኔ እንዳልክ ነኝ። ፕሮግራሙ ትዝብቱ ነው የሚተላለፈው በጄቲቪ ኢትዮጵያ ነው። ሰላምታ አልዘነጋውም። ሰላማችሁ በያላችሁበት ይብዛ። በዛሬው ፕሮግራማችን እንደተለመደው የሚያስ ድረስ ይጀማምራል። እንደምንድን ናችሁ? ሳልጀምር ደከመኝ። ሳምንቱ እንዴት ነበር? ምን ምን ነገር ታዘባችሁ? በርካታችሁ ታዘባችሁ ነገር በፌስቡክ ገጻችን ላይ ያካችሁ የምትገኙት ህዝብ ከእንዳልካ በጄቲቪ ኢትዮጵያ ህጋዊ ፌስቡክ ገጻችሁን ሀሳብ አስተያየቶቻችሁን እዛ ገጽ ላይ አስቀምጡልን ብለናል። በተደጋጋሚ አብዛኞቻችሁ የላካችሁ የምትገኙት የታዘባችሁትን ነገር ከአካባቢያችሁ ላይ ላኩልን ብለናል። በርካታ ትዝብቶች የተላኩልን የሚገኙት በቪዲዮ በፎቶ የታገዙ ትዝብቶች የተላኩ ነው የሚገኙት ከተለያዩ ክፍለ ከተማዎች፣ ከተለያዩ ሀገራት፣ ከተለያዩ የኢትዮጵያ ክፍሎች የተላኩ ነው የምትገኙት። እኔ እንዳልክ ነኝ። ፕሮግራሙ ትዝብቱ ነው የሚተላለፈው በጄቲቪ ኢትዮጵያ ነው። ሰላምታ አልዘነጋውም። ሰላማችሁ በያላችሁበት ይብዛ። በዛሬው ፕሮግራማችን እንደተለመደው የሚያዝትም ከሰፊው ምልከታዎች አንጻር እንታዘባለን። ስሜታዊ ፖሊስ፣ ስሜታዊ ሹፌር፣ ስሜታዊ ሐኪም፣ ስሜታዊ መምህር፣ ስሜታዊ አስተማሪ፣ ስሜታዊ ተማሪ፣ ስሜታዊ የባለትዳር አባት፣ ስሜታዊ እናት፣ ስሜታዊ ልጅ፣ ስሜታዊ ብቻ ከምክንያት ይልቅ ስሜት የሚያስቀድሙ የፌስቡክ ጽንፈኞችም አክቲቪስት ነን ባዮች፣ ፌስቡክ ላይ ከኛ ውጭ ጸሐፊ የለም፣ እኛ የፈለጥነው፣ እኛ ያልቆረጥነው፣ በእኛ መነጽር ካላያችሁ፣ እኛ በጋ ባቆምንላችሁ መስተዋት ፊታችሁን ካላያችሁ ጦርነት ይፈጠራል የምትሉ ሰዎች እንታዘባለን። ትከሻዬን ገና ለገና ነትም ከሰፊው ምልከታዎች አንጻር እንታዘባለን። ስሜታዊ ፖሊስ፣ ስሜታዊ ሹፌር፣ ስሜታዊ ሐኪም፣ ስሜታዊ መምህር፣ ስሜታዊ አስተማሪ፣ ስሜታዊ ተማሪ፣ ስሜታዊ የባለትዳር አባት፣ ስሜታዊ እናት፣ ስሜታዊ ልጅ፣ ስሜታዊ ብቻ ከምክንያት ይልቅ ስሜት የሚያስቀድሙ የፌስቡክ ጽንፈኞችም አክቲቪስት ነን ባዮች፣ ፌስቡክ ላይ ከኛ ውጭ ጸሐፊ የለም፣ እኛ የፈለጥነው፣ እኛ ያልቆረጥነው፣ በእኛ መነጽር ካላያችሁ፣ እኛ በቃ ባቆምንላችሁ መስተዋት ፊታችሁን ካላያችሁ ጦርነት ይፈጠራል የምትሉ ሰዎች እንታዘባለን። ትከሻዬን ገና ለገና እንዳልክ ነኝ። ፕሮግራም ትዝብት ነው የሚተላለፈው በጄቲቪ ኢትዮጵያ ነው። እንግዲህ ስለ ስሜታዊነት ስናነሳ ሁሉም ሰው ስሜት አለው። ስሜት የሌለው ሰው የለም። ግዑዝ ካልሆነ በስተቀር ሁሉም ሰው ስሜት አለው። ትልቁ ችግር ስሜት አይደለም፣ እኛ እያወራን ያለነው ስሜታዊነት ነው። ባለን ስሜት ላይ ሌላ ስሜት መጨመር። ሳይኮሎጂውም ወይም ስነ ልቦና ምን ይላል? አንዳንድ ሰዎች በራሳቸው ስሜት ይጠለፋሉ ይላል። ሰው ለምን ስሜታዊ ይሆናል አትሉኝም? የመጀመሪያው ምክንያት እንግዲህ መሰረታዊ ወይም የጠየቃቸው ጥያቄዎች በአግባቡ ሳይመለሱ ሲቀሩ ሰው ስሜታዊ ይሆናል። ሰው ይቆጣል። ሰው ስሜቱ ይቀየራል። ጥያቄ እንጠይቃለን፣ መልሱልን እንላለን። ደጋግመን እንሄዳለን፣ ደጋግመን እንጠይቃለን፣ አትመልሱልንም። ለምሳሌ የዛሬ 5 ወር ያስገባነውን፣ 6 ወር ያስገባነውን የማመልከቻ እስከ 6 ወር ማትመልሱ ካላችሁ ሰው ታበሳጫላችሁ። የመሬት ጉዳይ ላይ ጉቦ በመፈለግ ብቻ 9 8 ወር የምታመላልሱ። እንዳልክ ነኝ። ፕሮግራም ትዝብት ነው የሚተላለፈው በጄቲቪ ኢትዮጵያ ነው። እንግዲህ ስለ ስሜታዊነት ስናነሳ ሁሉም ሰው ስሜት አለው። ስሜት የሌለው ሰው የለም። ግዑዝ ካልሆነ በስተቀር ሁሉም ሰው ስሜት አለው። ትልቁ ችግር ስሜት አይደለም፣ እኛ እያወራን ያለነው ስሜታዊነት ነው። ባለን ስሜት ላይ ሌላ ስሜት መጨመር። ሳይኮሎጂውም ወይም ስነ ልቦና ምን ይላል? አንዳንድ ሰዎች በራሳቸው ስሜት ይጠለፋሉ ይላል። ሰው ለምን ስሜታዊ ይሆናል አትሉኝም? የመጀመሪያው ምክንያት እንግዲህ መሰረታዊ ወይም የጠየቃቸው ጥያቄዎች በአግባቡ ሳይመለሱ ሲቀሩ ሰው ስሜታዊ ይሆናል። ሰው ይቆጣል። ሰው ስሜቱ ይቀየራል። ጥያቄ እንጠይቃለን፣ መልሱ።
እኔ ጥርስ ጥርስ ስሉ ጥርሳችሁን ገፍ እንዳለ አሁን ሚዲያ ላይ ነው ያለው። የኔ የምትሉ ሰዎችን ዛሬ እንታዘባለን። ምንድን ነው በራሳችሁ መነጽር ሰው የምታዩት? እኔ በመስተዋት እኔ ባየሁት መስተዋት ፊታችሁን ካላዩ ጦርነት እንፈጠራለን የምትሉ እንደዚህ አይነት ሰዎችን በብዛት ፌስቡክ ላይ ይገኛሉ። አንዳንድ ሰው ፌስቡክ ላይ ተጸንሶ ፌስቡክ ላይ ይወለድና የፌስቡክ ሀሳብ ያራመደ ስቃያችን
9 8 ወር የምታመላልሱ
ምንድን ነው እያላችሁ ያላችሁን አክቲቪስቶቻችን? በነገራችን ላይ ጠቅላይ ሚኒስትራችን አስጠንቅቀዋል፣ እናንተ ነው አስጠንቅቀዋል ማለት ይቻላል። ማለት በቃ ስነ ስርዓት ያዙ ተብላችኋል። አይሆኑ ነገር እየጻፋችሁ ብሔር ከብሔር አታጋጩ። እኔ ብቻ አትበሉ። ይሄ እኛ የሚባልበት ሀገር ነው። አንድ ቋንቋ የለም እዚህ ሀገር ላይ፣ ብዙ ቋንቋዎች አሉ። አንድ ሃይማኖት የለም፣ ብዙ ሃይማኖቶች አሉ። አንድ ብሔር የለም፣ ብዙ ብሔሮች አሉ። ግን አንድ ሀገር ነው ያለን፣ ኢትዮጵያ። አበቃ። ኦሮሚያ ብሎ ሀገር፣ ትግሬ ብሎ ሀገር የለም። ሀገር ኢትዮጵያ ነች። እነዛ ክልሎች ናቸው። አማራ ብሎ ክልል ነው እንጂ ሀገር የለም። ኢትዮጵያ የሚል ግን አንድ ሀገር አለ። በዚህ ሀገር ውስጥ እየኖራችሁ ምንድን ነው አንድ ጽንፍ ይዛችሁ እኔ በሚጣ ምናምን እያላችሁ የጻፋችሁ አክቲቪስቶቻችን ስነ ስርዓት ይኑራችሁ። ደግሞ ስሜታዊ የምትሆኑ ጸሐፊያን አላችሁ ፌስቡክ ላይ። አንዳንድ ሰው ከጻፈ በኋላ ያስባል ፌስቡክ ላይ፣ ይገርመኛል። ከመጻፋችሁ በፊት ለምን አታስቡ? ለምሳሌ አሁን ሰሞኑን በሚሊኒየም አዳራሽ ማንሳት ስላለብኝ ይህን ጉዳይ የግድ ማንሳት አለብኝ። በሚሊኒየም አዳራሽ ጠቅላይ ሚኒስትራችን የኤርትራው ክቡር ፕሬዚዳንት ኢሳያስ አፈወርቂን እዚህ እንግዲህ ጋብዘው የሰላም ጥሪያቸውን ተቀብለው ሰላም አውርደናል። እኛ ሰላም ሆነናል። ከዚህ አስመራ ሄደን ቢራ መጠጣት እንችላለን። ቢራ፣ አዎ ቢራ መጠጣት እንችላለን። ከዚህ አስመራ ሄደን ሚስት ማግባት እንችላለን። አሁን ተፈቅዷል። ታዲያ ሚሊኒየም አዳራሽ ላይ የነበረውን ድባብ እንግዲህ በርካታ ጥሩ ነገሮች አሉ። ሚሊኒየም አዳራሽ ላይ በጣም ጥሩ ነገሮች ነበሩ። ጠቅላይ ሚኒስትራችን ስለ መደመር ያወሩትን ያን የመሰለ ንግግር ወደ ጎን ጥለን ኢሳያስ አፈወርቂ የሚገርም ንግግር ተናግረው ኢትዮጵያን አንድ ለማድረግ ከዚህ በኋላ አብረን እንሰራለን፣ አብረን በጋራ እናድጋለን የሚል ንግግር ተናግረው እነ ማህሙድ አህመድ የሚገርም ድምፅ ከሆስፒታል ተነስቶ መጥተው ዘፍነው እነ አሊ ቢራ ዘፍነው የአንድ የሁለት ዘፋኞችን ርዕስ አምጥታችሁ ፌስቡክ ላይ የምታብጠለጥሉ ሰዎች ደህና አደራችሁ ወይ? እንደምንድናችሁ? ማሰብ ትችላላችሁ ወይ? ስሜታዊ ለምን ትሆናላችሁ እንዴ? ስንት መልካም ነገሩን ጥለን ለምንድን ነው እነዚህን ጉዳዮች ላይ የምንንጨረጨረው? ፌስቡክ ላይ ማህበራዊ ሚዲያን አጠቃቀማችን ስነ ስርዓት ይኖሩ። ተመልካቾቻችን እየተከታተላችሁ የምትገኙት ትዝብት ነው። ይህን ጉዳይ በሰፊው ያወራዋለሁ። አንድ ዘና የሚያደርግ ቪዲዮ ላሳያችሁ። ለምንድን ነው ብቻ የምታደርቀን እንዳልክ? አረ ለምን ዘና አይደለም ይሄ ይገርማልም፣ ዘና ያደርጋልም። ሩዝ ይበላል፣ ሩዝ በአሳ በላው ለማለት ነው እንግዲህ በቤቱ። እስኪ ቪዲዮውን ይዩት። መጣው።